ክቡራን የመቀለ ዩኒቨርሲቲ ቦርድ አስተዳደር አባላት፣ ክብርት ዶክተር ፋና ሓጎስ የመቀለ ዩኒቨርሲቲ ፕሬዝዳንት፣ ክቡራን ተመራቂዎች፣ ክቡራን የተመራቂ ቤተሰቦች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለብዙ ዓመታት የደከማችሁበት፣ በአውዳሚ ጦርነት ምክንያት ያቋረጣችሁት፣ ነገር ግን በእልህና በቁጭት ከነ ችግራችሁ ሆናችሁ ለሁላችን አብነት ሊሆን በሚችል ወኔና ጥረት የከፍተኛ ትምህርት በመቀሌ ዩኒቨርሲቲ አጠናቃችሁ በዛሬው ዕለት ለምትመረቁ ተማሪዎችና ተመራቂ ቤተሰቦች በራሴና በጊዜያዊ አስተዳደሩ ስም እንኳን ደስ ያላችሁ ለማለት እፈልጋለሁ። በትምህርት ዘርፍ ላይ በልዩ ትኩረትና የቅድሚያ ቅድሚያ ሰጥቶ መስራት፣ በሰው ልማት ላይ ልቆ መገኘት ወሳኝና የሁለገብ ልማት መሰረት መሆኑ እውነት ነው። ይህን መርህ መሰረት ያደረገ የትምህርት ዘርፍ በተገቢ መንገድ መምራትም ማስፈጸምም ትውልድን የማነጽና የማዳን ኃይል አለው ብቻ ሳይሆን ቀጣይነትም ለማረጋገጥ ትልቁና ብቸኛው አቅማችን ነው። ለዚህም ነው መንግስት እና ባለድርሻ አካላት ለዘርፉ ትርጉም ያለው ሀብት ዩኒቨርሲቲ ነው። በዚህ ዘርፍ መቀሌ ዩኒቨርሲቲ ጉልህና ቀዳሚ ነው ብቻ ሳይሆን እንደ አጋጣሚ ሆኖ እፈልጋለሁ። መቀሌ ዩኒቨርሲቲ በ2013 ዓመተ ምህረት ትግራይ ላይ በተከፈተ አውዳሚ ጦርነት የትምህርት ዘርፉ በሰው ሰብአዊና ቁሳዊ ጉዳት ተዳርጓል። ለዓመታት የታነጸው የሰው ኃይል ለሞት፣ ለአካል ጉዳት፣ ለስደትና ረሃብ ተጋልጧል። የሰው አእምሮ ውጤቶች ይሁን ቢሊዮኖች የፈሰሰባቸው የትምህርት መሰረተ ልማቶች ወድመዋል። መቀሌ ዩኒቨርሲቲም የጦርነቱ ሰለባ ሆኗል። የትምህርት ዘርፉ ዳግም እንዲያንሰራራ ማድረግ የቅድሚያ ቅድሚያ ስራችን ሊሆን ይገባል። በመሆኑም ዘርፉ ከደረሰበት ሁለንተናዊ ጉዳት አገግሞ እንደተለመደው ቀጣይነትና ተከታታይነት ያለው የምጣኔ ሀብት እድገት ለማረጋገጥ በከፍተኛ ትምህርት ዘርፍ እስካሁን ከተሰሩ መልካምና ውጤታማ ስራዎች ባሻገር ዘርፉ በበለጠ ውጤታማ እንዲሆን በተለይ ጦርነቱ ያደረሰው ጉዳት መሰረት በማድረግ መንግስት የትምህርት ዘርፍ ያሉትን ተግዳሮቶችና ችግሮች በመለየት መፍታት ጊዜ የማይሰጠውና አስፈላጊ በመሆኑ በቅንጅት መስራት ይጠበቅብናል። አሁን በተፈጠረው አንጻራዊ ሰላም መቀሌ ዩኒቨርሲቲ ወደ ሙሉ የመማር ማስተማር ሂደት ለመመለስ ከፍተኛ ጥረት በማድረግ ላይ ይገኛል። በዚህ አጋጣሚ ደሞዝ ተከፈለን አልተከፈለን ሳይሉ የተማሪዎቻቸውንና የዩኒቨርሲቲያቸውን የተቋማቸውን ሕልውና ለማስቀጠል ሲሉ መስዋዕትነት የከፈሉ መምህራንን በማመስገን ይሄ ጥረት ተጠናክሮ እንደሚቀጥል በጊዜያዊ አስተዳደሩ በኩል ከፌዴራል መንግስት ጋር በመነጋገር እነዚህን ችግሮች ለመፍታት የሚያስችሉ ስራዎችን ለመስራት ዝግጁ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። የዩኒቨርሲቲ ማህበረሰብ በጦርነቱ ምክንያት ለከፍተኛ ማህበራዊና ኢኮኖሚያዊ ችግር ተጋልጣችሁ እያለ እንደተባለው፣ ነገር ግን በሂደት ነገሮች ይስተካከላሉ ብሎ በቁርጠኝነት ከሚመለከታቸው ጋር በመሆን እያደረጋችሁት ያለ ጥረት በዚህ አጋጣሚ ማመስገን እፈልጋለሁ። አሁን ከተለመደው ውጪ ከፍተኛ ስራና አገልግሎት ለተማሪዎቻችሁና ለአካባቢ ማህበረሰብ የምትሰጡበት ታሪክና ወቅት የሰጣችሁ ታላቅ ኃላፊነት ተጥሎባችኋል። አሁን የተገኘው ሰላም ብዙ ዋጋ፣ ብዙ መስዋዕትነት የተከፈለበት ነው። በመሆኑ መቀሌ ዩኒቨርሲቲ አሁን ከፍተኛ ህዝባዊና ታሪካዊ ኃላፊነት እንዳለበት አውቆ እሱን የሚመጥን ርብርብ ሊያደርግ ይገባል። በትግራይ ቁሳዊና ስነ ልቦናዊ መልሶ ግንባታ ላይ ሳይንሳዊ ተሳትፎ በማጠናከር በድህረ ጦርነት ያለው ሁለንተናዊ ህብረተሰብ ማገገም ላይ ሰፊ ስራ መስራት ይጠበቅባቸዋል። የዩኒቨርሲቲ ማህበረሰብ ይህን እንደሚያረጋግጥ በመተማመን የክልሉ መንግስት ሁለንተናዊ ድጋፍ እንደሚያደርግም ማረጋገጥ እፈልጋለሁ። ውድ የተመራቂ ቤተሰቦች፣ ዛሬ የምታስመርቋቸው ልጆቻችሁ ከዚህ ደረጃ ለማድረስ ያላችሁ ሀብት፣ ጉልበትና ጊዜ የሰጣችኋቸውና ለሀገራችን ያበረከታችኋቸው መልካም ፍሬዎች ናቸውና ፍሬያቸው እንኳን ለማየት በቃችሁ፣ እንኳን ደስ አላችሁ። ይህ የሆነው ለሰላም በተከፈለ ዋጋ ነው። የተገኘው ሰላም አጥብቀን በመያዝ ልጆቻችን ዳግም ከትምህርት ገበታ እንዳይርቁ ማድረግ የወላጅና የቤተሰብ ኃላፊነት ትልቅና ቁልፍ መሆኑ መዘንጋት የለብንም። ውድ የዕለቱ እጩ ምሩቃን፣ በ2013 ዓመተ ምህረት በትግራይ ላይ በተፈጠረው አውዳሚ ጦርነት ምክንያት ትምህርታችሁን ስታቋርጡ ፈተናው ከባድ ነበረ። ከዛም በላይ የህይወት መስዋዕትነት መክፈል ጭምር የታከለበት ትልቅ መከራ ነበር።
አሁን በተገኘው የሰላም ጭላንጭል ለዓመታት የደከማችሁለት ትምህርት አጠናቃችሁ ለመመረቅ በቅታችኋል። በመሆኑም አሁን ተምራችሁ ለመመረቅ እድል ያገኛችሁ ተማሪዎቻችን ይህን እድል ያላገኙ፣ በጦርነት ምክንያት የተሰደዱ፣ የቆሰሉ፣ ሕይወታቸውን የከፈሉ፣ አድራሻቸው ያልታወቀ ተማሪዎች መኖራቸውን ላፍታም ቢሆን መዘንጋት የለባቸውም። ብዙ ዋጋ የተከፈለላችሁና ባለዕዳ መሆናችሁን መርሳት አይገባችሁም። ስለዚህም እያንዳንዱ እንቅስቃሴያችሁ በጥብቅ ዲሲፕሊንና ስነ ስርዓት በመምራት፣ ለሰላም ትልቅ ዋጋና ክብር በመስጠት፣ በቀሰማችሁት እውቀት፣ ክህሎትና አስተሳሰብ በኢኮኖሚና ማህበራዊ ችግሮች የተጎሳቆለውን ሕዝባችሁን ለማገልገል በምትሰማሩበት የስራ መስክ ሁሉ በግልጽነት፣ በታታሪነት በመሳተፍ፣ በየሄዳችሁበት ሁሉ ሰላምን አስቀድማችሁ ሕዝባችሁን በማገልገል የድርሻችሁን እንድትወጡ አደራ ማለት እፈልጋለሁ። በድጋሚ እንኳን ደስ ያላችሁ፣ እንኳን ለምረቃ በዓል አበቃችሁ፣ እንኳንም ለመጀመሪያ ጊዜ 30ኛው ዓመት ብቻ ሳይሆን ከሰላም ማግስት ያገኘነውን የምረቃ በዓል ለማጣጣም በቃን። ክብር ሞገስ ለሰማዕታት። አመሰግናለሁ።